ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። ክፉ አይንካችሁ፣ ያሰባችሁበት ድረሱ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ፣ ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ፣ ያሰባችሁበት ድረሱ። እመቤቴ ቅድስት ድንግል ማርያም ከልጇ ከወዳጇ ጋር ያሰባችሁትን የልባችሁን መሻት ከኃጢአት በስተቀር ትፈጽምላችሁ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ደግሞ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ፈሪሃ እግዚአብሔር ያደረበት ቤተሰብ ጎጆ ትስጣችሁ። እንግዲህ ዛሬ ይዤላችሁ የመጣሁትኝ እንደተለመደው እንግዲህ የሩዝ ዱቄት በጣም ነው የምወደው እኔ፣ ፊት scrub ስለሚያደርግ ማለት ነው። የበቆሎ ዱቄትም ደግሞ ፊትን የሆነ እንዲያንጸባርቅ የማድረግ ባህሪ ያለው። የሩዝ ዱቄት ያው ብዙን ጊዜ ለደረቅ ፊት ትንሽ እንትን ስለሚል የበቆሎ ዱቄት ሲኖረው እና ማር ሲኖረው ደግሞ moisturizer ያደርጋል። የሩዝ ዱቄት እኔ በጣም ነው የምወደው። ለምን? ሻካራ ስለሆነ scrub ያደርጋል ማለት ነው። ፊት ያሉትን ቆዳችንን ቀስ ብለን እሽት ስናደርገው እንትኖችን ያጸዳልናል፣ ፊታችንን ያጸዳልናል ማለት ነው። ይኸው አንድ ማንኪያ የሩዝ ዱቄት ተጠቅሜያለሁ ከዚህ ማለት ነው። የሩዝ ዱቄት እናንተ እኔ እንግዲህ ኪስ ውስጥ ገልብጬ ፍሪዝ አድርጌው ነው ማለት ነው ዱቄቱን። ይሄ በቆሎ ዱቄት አንድ ማንኪያ እናየዋለን ማለት ነው። ሁለቱን አንድ ጋር እንትን እንላለን። ለጊዜው እኔ አሁን እርጎ ምናምን ስለሌለኝ ማለት ነው ልጠቀም የፈለግኩት በውሃ ነው። ይሄ ደግሞ ማር ብዙውን ጊዜ moisturizer ያደርግልናል ፊታችንን ማለት ነው። ማር ይሄው የተጠቀምኩት እና አንድ ጋር እንለውሰዋለን ማለት ነው። ማር ትንሽዬ የመጠጥ ውሃ አደርግበታለሁ፣ ለመጠጥ የምንጠቀመውን ውሃ ማለት ነው። ሌላ ነገር ስለሌለኝ ማለት ነው እኔ ውሃ የምጠቀመው። እናንተ ወተት ካላችሁ ወተት፣ እርጎ ካላችሁ እርጎ መጠቀም ትችላላችሁ ማለት ነው። እነዚህ የተጠቀምኳቸውን product ኦች ላንሳቸው ማለት ነው። እዛ ውሃ ያው ትንሽዬ ውሃ ጠብ አድርጋለሁ። ውሃ በወተትን በጥብጣችሁ ወተት፣ ትኩስ ወተት ካላችሁ ትኩስ ወተትን ማድረግ ትችላላችሁ እናንተ። እንግዲህ አሁን በነገራችን ላይ እርጎ ሲኖር ነው ጥሩ። በውሃ ሲሆን ብዙም እንትን አይልም። በቆሎ ዱቄቱ በውሃ ሲሆን ልድልድ ነው የሚያደርገው። በእርጎ ሲሆን ግን የሆነ በጣም ጥሩ ነው፣ ጥሩ ነው። ተጠቅሜዋለሁ፣ ግን ግዴታ መጠቀም ስላለብኝ ሩዙን ብቻ ከምጠቀም ብዬ ነው። እኔ ፊቴ ደረቅ ፊት ስለሆነ እስኪ ቪዲዮ እንዳላረዝመው። ከዛ ደግሞ እንዲህ ጥጥት ማድረግ፣ ውሃ አልጠጣም፣ ሰነፍ ነኝ። አንሶ በዚህ በሙቀት ውሃ በጣም ነው አስፈላጊ ነው። ሁላችንም ውሃ ብንጠጣ ጥሩ ነው። ከፈለጋችሁ ቡና ዱቄት ጣል አድርጉበት። ቡና ጥሩ ነው፣ ያንጸባራቂ ቆንጆ ፊት እንዲኖረን ያደርጋል። ቆንጆ ቆዳችን እንዲያንጸባርቅ ያደርጋል። ግን እኔ ውሾቹ ሲጮሁ ወይ ሴትዬ ከመጣች ብዙም እንደዚህ ሆኜ መታየት አልፈልግም። ማድረግ የምትፈልጉት coconut oil፣ vitamin E፣ coconut oil፣ aloe vera ወይ oil ማድረግ ትችላላችሁ እናንተ ለፊታችሁ የሚስማማችሁን ማለት ነው። እኔ ከቫዝሊን ሌላ ምንም ስለማልቀባ ፊቴን እሱንም እንትን ያለኝ ጊዜ ነው የምቀባው እንጂ አልቀባም። እንደዚህ በደንብ አድርጌ አዋህደዋለሁ። እንደዚህ በደንብ አድርጌ አዋህደውና እንደዚህ ቀባዋለሁ ማለት ነው። ያው ፊቴ ግን እንደዚህ አልነበረም ታውቃላችሁ። ይህ መቀባት ከተጀመርኩ ወዲህ መንከባከብ ሰውነታችን፣ በነገራችን ላይ ቆዳችን እኛ እንዳያያዝ ነውና እንደ ውሏችን ነው የሚሆነው። የሆነ የምናደድ ምናምን ከሆንን ራሱ በጣም ነው ፊታችን እየተጎዳ ሰውነታችን እየተጎዳ የሚሆነው። እና በእርግጥ እኔ እናደዳለሁ። አሁን ግን መናደድ አቁሜያለሁ። ለምን አቆምሽ ብትሉ ልክ ንዴት ሲጀምረኝ የጸሎት መጽሐፍ አንስቼ ደግማለሁ። በቃ ንዴቱን በዛ ወደ ጸሎቱ ያደላና አይምሮዬ ያልፈዋል ማለት ነው ያችን ሰዓት። እና እኔን የጠቀመኝ ነገር ለእናንተም ይጠቅማችኋል ብዬ ባካፍላችሁ፣ የሆነ ንዴት፣ የሰው ነገር በቃ የበደሏችሁ፣ ክፉ ያረጉባችሁ፣ ጥሩ ነገር ያልነገሩባችሁ፣ ብዙ ነገር ያላረጋችሁ ሰዎች፣ በቃ እንትን ያሏችሁ ሰዎች እንትን ምንድን ነው ያን ነገር ላለማስታወስ ስትፈልጉ ወደ ጸሎት ሂዱ። Okay፣ ወደ ጸሎት ሂዱ። ያላችሁን መጽሐፍ ቅዱስ፣ መቼም ማንኛችንም በየሃይማኖታችን ያለን መጽሐፍ ቅዱስ አናጣም። ቤታችን የተወሰነ በየሃይማኖታችን ማንኛችንም ሰዎች እኔ እንጃ መጽሐፍ ቅዱስ የራሱ የሆነ ሳይኖረው የሚኖር ያለ አይመስለኝም። እንዲህ ስል ደግሞ ፀጉር እንዳለ ሰው ሻሼ አስቸገረችኝ። ስንት ዓመት አብራኝ የኖረች፣ 15 ዓመት አልጥላት፣ ደስ ትለኛለች፣ አደርጋታለሁ። 15 ዓመት አብራኝ የኖረች ሻሽ ነች። 15 ዓመት አብራኝ የኖረች ሻሽ ነች፣ አልጥላትም። እና እንደዚህ ፊቴን ቀባዋለሁ። ማዲያት ላለባችሁ፣ ብጉር ላለባችሁ፣ ሽታ ስለሌለው የበቆሎ ዱቄት፣ የሩዝ ዱቄት ጥሩ ነው። Scrub ያደርግላችኋል። የተጎዱትን የሩዝ ዱቄት በጣም ጥሩ ነው። ሩዝ ብዙውን ጊዜ ተፈጭቶ ይቀባል። ፊት የማንጸባረቅ ባህሪ ያለው፣ ለደረቅ ፊት ግን ያደርቃል። አንዳንዶች የምትጠይቁኝ የሩዝ ዱቄት ለብቻው ያደርቃል። ምን ታደርጉበታላችሁ? ማር moisturizer እንዲያደርግላችሁ ማር ትጠቀማላችሁ፣ እርጎ ትጠቀማላችሁ። እርጎ የቅባትነት ውስጡ antibacteria ስላለው በውስጡ ብጉር የሆኑ ነገሮችን ምን ያጠፋል። እንደገና ደግሞ ምን ልበላችሁ፣ እርጎ ካልሲየም አለው፣ ብዙ ነገር አለው፣ ይጠቅማል። ለፊትም ይጠቅማል፣ ለሁሉም ይጠቅማል፣ ለአጥንት መሳሳት ይጠቅማል። ግን ማለት ነው ምን ታደርጉ መሰላችሁ? እኔ እንደኔ እንደሚመስለኝ ይኸውላችሁ እንደዚህ ተቀብተን ማለት ነው። እና ጥሩ ነው። አዲስ የሆናችሁ እስኪ subscribe በማድረግ አግዙኝ። ነባሮቹ ደግሞ like በማድረግ ቪዲዮውን እዩት። የበቆሎ ዱቄት እና ሩዝ የተጠቀምኳቸው ግብአቶች የበቆሎ ዱቄት፣ ሩዝ፣ ማር፣ ውሃ ነው። እኔ ራሴ የተወሰነ ፊቴ በጣም ማዲያት ነበረብኝ። በነገራችን ላይ ብጉር ነገር የለብኝም ፊቴ በተፈጥሮ ማለት ነው። እኔም ሆንኩኝ ከቤት የለንም፣ በቃ ብጉር ነክ ነገር የለንም። እና በጣም ነው እንትን እምለው እንደምንሰራም እንደዚህ ስራም ሳልሰራ ቀርቼ አይደለም፣ የተወሰነ ሰራለሁኝ። እና ግን በሚመቸኝ ጊዜ ደግሞ እንደዚህ ራሴን መጠበቅ ከጀመርኩ ወዲህ ፊቴ ቆዳዬ ለውጥ አለው። ያው ወዝ ሲያመጣ ማር አለው። ማሩ ጥሩ ነው። ማሩ ለፊታችን በጣም ለቆዳችን በጣም ጥሩ ነው። የቻልነውን ያህል እንደዚህ ስራም ካለን 30 ደቂቃ፣ 20 ደቂቃ፣ 40 ደቂቃ የቻልነውን ያህል ብናስቀምጠው በፊታችን ላይ ጉዳት የለውም፣ ጠቀሜታ አለው እንጂ በቆየ ቁጥር scrub የማድረግ እንትን ይኖረናል፣ በደረቀ ቁጥር ማለት ነው። ቀስ ብለን እሽት አድርገን ምሳጅ እያደረግን እናነሳዋለን ማለት ነው። ለምን የሞቱትን ቆዳዎቻችንን እንትን እንዲልልን ማለት ነው። እኔ አሁን ጀምረው ቪዲዮን እንዳላረዝምባችሁ መቼም ሀተታ አበዛለሁ። እስኪ አዲስ የሆናችሁ like እያደረጋችሁ ቤተ subscribe እያደረጋችሁ ቤተሰብ ሁኑ። እንደዚህ አድርጌ እሽት ላድርገው ፊቴን።
እኔ አሁን ነው እንደዚህ ቆዳዬ በእርግጥ የተጎዳ ነው። እና ከኑሯችን አንጻር የኢትዮጵያ ኑሮ ምን ያላየዋል ብታዩ፣ ቀን ስራ ሰርቷል የኔ ፊት ቀን ስራ ሰርቷል አልኩኝ እሱን ሳስበው። Okay፣ አረቄ አውጥቷል። አረቄ አውጥቼ ነው የኖርኩት። ዛሬ አረብ ሀገር መጣሁኝና እናንተ ይሄው የተሻለ ሆነ። ለምን ቢያንስ የሚከፈለን በዶላር ነው። የበቆሎ ዱቄት እንደዚህ እንደዚህ ይኸውላችሁ፣ እንዲህ የመንጠብጠብ ነገር አለው። እንደዚህ እንደዚህ አለ የበቆሎ ዱቄት። የሩዝ ዱቄት ግን እኔ ወድጀዋለሁ። በውሃ ራሱ ብጥብጥ አድርጌ አንዳንዴ ሩዟን ቅብት እላታለሁ። ፊቴን እሽት አደርግበታለሁ። Scrub ስለሚያደርግልኝ ማለት ነው። ያው የመድረቅ ባህሪ ያለው ብያችኋለሁ። እኔ ባዝሊን አታቀባለሁ። ቀኑን ሙሉ ደግሞ ትንሽ እንዲሁ ሲቆይ ፀጉሬን ፈሳሽ ቅባት ስለምቀባ ደግሞ ያው ከፀጉሬም ከምኔም ወዝ በጣም ድርቅ ብሎ አያስቸግረኝም። በጣም ወዳለሁኝ ፈሳሽ ቅባት ቫቲካ የነጭ ሽንኩርት እጠቀማለሁ። እንዲህ ሽት አድርጌ ያው ቆይ አሁን እንትን ልበለውና እመጣለሁ። ልታጠበውና ልምጣ ማለት ነው። እንዴት እንደሚ ይኸው እፋ አየጣየው እፋ ብዬ መጣሁ። ይኸው እንግዲህ እንደምታዩት አምሮበትና ቆዳዬ ፍክት ብሏል። በቆሎ ፊትን ፍክት የማድረግ ባህሪ ያለው ግን እንትን ደግሞ ምንድነው ስሙ ሩዝ ደግሞ እንደ scrub ትጠቀሙበታላችሁ። የሞቱ ሴሎችን እሽት ስታደርጉ እነሱን ያወጣላችኋል ማለት ነው። ተጠቀሙት። ስለ እውነት እኔ እየጠቀመኝ ነው። እኔ የፊቴን ለውጥ እንግዲህ እናንተ ታያላችሁ። በጣም እየጠቀመኝ ነው። ምንም አይነት ነገር አልቀባም። የምቀባው ነገር ቢኖር እኔ እንትን ነው፣ ባዝሊን ነው። ባዝሊን ዝም ብሎ ባዝሊን አለ አይደል? እሱን እቀባለሁኝ። በቃ ከዛ ውጪ ምንም ነገር ፏ አይውላችሁ ፏ ሲያምር የተጠቀምኳቸው ግብአቶች ላሳያችሁ እንግዲህ። ፏ የበቆሎ ዱቄት ቆንጆ ነው፣ ተጠቀሙት። በቃ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ አዲስ የሆናችሁ subscribe አድርጎ ለነባሮቹ ደግሞ like በማድረግ አግዙኝ፣ share ን በማድረግ አግዙኝ። እንግዲህ የውላችሁ በተቻለ መጠን የምንታጠብባቸውን ፎጣዎች በፊታችንን በምንታጠብበት ሳሙና፣ በልብስ ሳሙና ነው የምታጠበው። ይሄ ዝም ብሎ ነጩ ሳሙና በሱ ሽታ የሌለው አረፋ ብዙ የሌለው ነው የምጠቀመው። በሱ ብንታጠብ ጥሩ ነው ማለት ነው። ብናጥበውም ጥሩ ነው በሳሙና ማለት ነው። በቻለን መጠን በየ3 ቀኑ ብንቀይረው ጥሩ ነው የፊት ፎጣችንን። ውድድ ነው ማረጋችሁ። Bye።